ሰላም ሰላም ኢትዮጵያውያን፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ያው ሰሞኑን በጣም ብዙ ነገር እየተባለ ያለው ስለነ ጂጂና ስለ ዋንትያ ላይ ለማውራት፣ አስተያየት ለመስጠት፣ ለመምከር መጥቻለሁ። Please ሁላችሁም እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት ጠይቃለሁ። በጣም ብዙ ቁም ነገሮች ያሉ መልእክቶች ከኋላ አስገባላችኋለሁ እና እስከ መጨረሻ ድረስ እንድታዳምጡኝ ስል በአክብሮት ጠይቃለሁ። በነገራችን ላይ ማለት ነው እግዚአብሔር ምስክሬ ነው የምላችሁ፣ እኔ ሳምሪና ፋኒ ተለያይቷል ብሎ ለማሰብ በጣም ይከብዳል፣ በጣም ይከብደኛል። ጌታን ማለት አልጠበቅንም፣ ይሄንን ነገር አልጠበቅንም በፍጹም ማለት ነው። የሚጠበቅም ነገር አይደለም እና እስኪ እናዳምጥ።
ምግብም ጽዳትም everything ሁሉም ነገር ማለት ነው። ሴት አለች ብዬ ቁጭ የምል ሰው አይደለሁም። ሁሉም ተባብሮ ነው የሚኖረው። እኔ ነበር እንትን ሳደርግ የነበረው ገባችሁ? እንትን ነው የሚሆነው ገባችሁ? ሁሉ ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ ገባችሁ? ያልኳት በቃ አንዴ አንድ የወጣለት ሰው ምንም የምታደርጉት ነገር የለም ገባችሁ? ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንድ የ prank ሰርተናል። ወዲያው ግን በንጋታው ተናግረናል።
እውነት ለመናገር በዚህ ዘመን ማለት እኔ እውነት ለመናገር ይሄ ልጅ ማለት ነው ፋኒ አንገት ደፊ ሀገር አጥፊ እንደሚባል አይነት ሰዎች ናቸው። አንዳንድ ሰዎች አይናገሩም፣ ግን እባብ ነው የሚረጩባችሁ ማለት ነው። እግዚአብሔርን ነው የምላችሁ፣ ማርያምን። ምንድን ነው የሚባለው በኦሮመኛ? Qotiyyoo gadi jettee qottu amma qottuun beekanii የሚባል ነገር አለ። አማርኛውን ትርጉሙት አላውቅም ብዙ እና ንግግሩ ራሱ አሁን በጣም ብዙ ነገር ነው የተናገረው። እኔ ሱሱ ቪዲዮ አትታጠብም፣ ቤት ውስጥ እንደ ወንድ ነው የምትሆነው ምናምን ምናምን። እኔ ማለት ነው ጌታ ምስክሬ ብዙ ነገር አብሮ ያሳለፋችሁ ሰዎች አሁን ይሄ ምንም ማንኛውም ወንድ ከሴት ሲለይ እንደዛ ነው የሚለው። አትታጠብም፣ እግሯ እንዲህ ነው፣ ብብቷ እንዲህ ነው፣ እንትና ማርያም እንደዛ ነው። ብዙ ሰዎች ወንዶች እንደዛ ነው የሚሉት ሰምታችሁ ከሆነ ሚዲያ ላይ ማለት ነው። እና ፋኒ ይሄ ምንም እንትን የሚል ነገር አይደለም። ግን በአንድ በኩል በጂጂ ምክንያት ምናምን ከሆነ ደግሞ አዎ ጂጂ በጣም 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 ትናገረው ነበረ። ፋኒ ሁላችን የምናውቀው አገር ያወቀ ፀሐይ የሞቀ ነገር ነው። እና ጂጂ እንደዛ እያለቻችሁ ምናምን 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 ከመጀመሪያው ማቆም ትችል ነበረ። Okay ምንም ጥቅም አለው ታዲያ? እስከዛ ተዋልዳችሁ ዛሬ ደርሳችሁ መለያየቱ ማለት ትዕግስትህ እኮ ዋጋ የለውም። አሁን ለምሳሌ የሆነ ሰው ተታክሶ መጨረሻው ከጂጂ ጋር ታርቃችሁ በፍቅር ምናምን ብትሆኑ ኖሮ እንኳንም ታገስክ እንልሃለን። አሁን ትዕግስት ያን ሁሉ ተሰድበ ቤተሰቦችም ተሰድቦ ግን መጨረሻው እንደዚህ በመሆኑ ምንም ፋይዳ የለውም። ታገስክም አልታገስክም ይሄው መጨረሻው እናንተም እንደዛው ነው የሆናችሁ። እና የእውነት እኔ ፋኒ በጂጂ ስድቦች ምናምን በመታገሱ ምናምን በጣም ነበር የማደንቀው። ጌታ ምስክሬ ማናች እኔ በበኩሌ ማለት ነው እኔ ማርያምን አንድ አንድ ማለት ነው አንድ እኔ የምወደው ሰው ይውደደኝ፣ አፈቅረዋለሁ፣ ወደዋለሁ፣ አክብረዋለሁ። ግን ደግሞ ከኔም ከኋላ ቤተሰቡ እኔ እናት አባቴ or ደግሞ ወንድም እህቶቼ ባይኖሩ እናቴ በተለይ እናቴ ባትኖር ነው ወደዚህ ምድር አልመጣም። በቤተሰቦቼ never አልደራደርም። እግዚአብሔር ምስክሬ never። እናቴ ትረደኝ ትረደኝ እናቴ never ማለት ነው። እንዴ መጽሐፍ ቅዱስ ይላል እንዴ መጽሐፈ ምሳሌ ላይ የእናትን ምናምን ትቶ ምናምን የሚል አለ። ብዙ ቦታ ስለ እናት ይናገራል መጽሐፍ ቅዱስ። ምንም በሙስሊሞችም ብንሄድ እንደዛ ነው። ሌላ እኔ የማውቀው ያው ጓደኛ ሙስሊም ጓደኛ ስላለች እንደዛ ነው። እና መጀመሪያውኑ ነገር ሳትዋለዱ ማቆም ትችል ነበረ። Okay ዛሬ ወጥቶ መለፍለፍ ፋይዳ የለውም። መጨረሻው ላያምር ነገር ታገስክ ካልታገስክ ትዕግስት ፍሬው ያማረ ካልሆነ ምን ትዕግስት ምን ዋጋ አለው ታዲያ?
ጂጂ ሰደበች፣ ምን አለች ምን አለች፣ ከመጀመሪያ በፍቅር ማቆም ትችሉ ነበር ከሳምሪ ጋር። ማርያምን እንዴ እኔ ሳምሪ ያኔ እልህ ውስጥ ገብታ ምናምን ሊሆን ይችላል እንደዛ ያደረገችው ማለት ነው። ባለማስተዋል እንትን የሚነዱ ሰዎች እንደዛ ነው መጨረሻቸው የሚሆኑት እና ያሳዝናል። እውነት ለመናገር ማርያምን ተዋልዶ ሁለት ልጆችን አፍርቶ ትዳርን ማፍረስ በጣም ከባድ ነገር ነው። ማርያምን በጣም ከባድ ነገር ነው guys። እና አሁን ይሄ ልጅ በጣም እሷ የምትሆን ትታመማለች፣ በጣም ያማል። እኔ ማርያምን ምንድን ነው በቃ በጣም ነው ጌታ ምስክሬ። አይ አንቺ ባላ የማያገባሽ ነገር ውስጥ ትገቢያለሽ ምናምን እያሉኝ ነበረ ጓደኞቼ ራሱ ማለት ነው። ስላችሁ ማለት እኛስ እንዴት ነው የምንሆነው? በቃ ማለቴ ብዙም ሰዎች ማለት ነው እንደ ፋኒና እንደ ሳምሪ ብለን ስንመኝ ነበር። ገባችሁ? እኛስ ህይወት ነገ እንዴት ነው የሚሆነው? ማለት ትዳር ምንድን ነው? በቃ ብዙ ነገር በዚህ ዘመን ብቻ በዚህ social media ላይ እንኳን በሚዲያ ላይ ያልወጣ ተውት፣ ሚዲያ ላይ የወጣ ብቻ የተፋቱ ሰዎችን ቁጠሯቸው። ሚዲያ ላይ ያልወጡትን ተውት። እና ምንድን ነው እግዚአብሔር ምስክሬ ምንድን ነው ምንድን ነው ምንድን ነው ብላችሁ ነው የምታስቡት? በጣም ነው የሚያሳዝነው። እግዚአብሔር ምስክሬ በጣም ወጣም ወረደም በጣም ነው የሚያሳዝነው። ፋኒ ብትታገስም ባትታገስም መጨረሻው ፍሬው ስላላማረ እኔ አላደንቅም። አሁን ደግሞ ወጥተህ ጭራሽ እሷ እንደ ወንድ ናት ቤት ውስጥ ምናምን ምናምን ምናምን፣ እሷም ደግሞ የጻፈቻቸው ቲክቶክ ላይ የለቀቀቻቸው በጣም የሚገርሙ የሚገርሙ ንግግሮችን እሷ ህመሟን ያሳለፈችው ህመሟን ነው የተናገረችው። ከባድ ነው ግን ቤተሰብ በእውነት በጣም ከባድ ነው። ሲያስፈራ እግዚአብሔርን ወንድ ያስፈራል ትላላችሁ። ወንድ እንዴት ያስፈራል? አሁን አንተ ማለት ነው ፋኒ የምትባሉ ሰውዬው ማለት ነው ያን ጊዜ እንትና ማናት ሳምሪን የወረወርካት ጊዜ እዛው ብትቀር ኖሮ ምን ታመጣ ነበር? ምን ትል ነበር? ምን ልትል ነበረ? ማለት አሁን በቀነኔ ጉዳይ ዙሪያ እንኳን እሱ ሊገላት ፈልጎ ላይሆን ይችላል። ወርውሮ ከኋላ አልጋው መጥቶ ሊሆን ይችላል። ብዙዎች ሲያወሩ ነበር አይደለ ሰዎች። ሳምሪስ እንደዛ ብትሆን ፈጣሪ እንኳን አላደረገባትና እንደዛስ ብትሆን ኖሮ ምን ልትል ነበረ? እንግዲህ እጇ ቆሳስሎ ምናምን ምን እዚህ እዚህ ምናምን ተልጦ ምናምን ነገር አለ። እዚህ ድረስ እስከ መቆሳሰል እስክትደርሱ ድረስ ማለት ነው ያየ ነው። አላቅም በእውነቱ በጣም ያስፈራል። ማርያምን እናንተ እኛ ምንም ይሁን ምንም ማለት ነው guys፣ ምንም ይሁን ምንም ተመችቶንም ደሃም እንሁን ሀብታምም እንሁን ማለት ነው ሁላችንም ዋጋ ተከፍሎልናል። እናት አባቶቻችን ዋጋ ከፍሎልናል። እኔ በበኩሌ እናቴ ዋጋ ከፍላልኛለች። መልኳን አታ ተገላምጣ ከሰው ሰው ገላምጧት ብዙ ዋጋ ከፍላልኛለች እናቴ ለኛ ለልጆቿ ብዙ ዋጋ ከፍላ ነው ያሳደገችው። ለአንተም ቤተሰብ እናት ጉሊት ሽጣ ምናምን እንዳሳደገች ሰምቻለሁ። የሆነ ሰው ያ ከሱ ጋር ያደጉ የአንድ ሰፈር ልጆች እንደዛ ብሎ ነው ከእናቴ ጋር ጉሊት ሲሸጥ ነበረ እናቱ ምናምን አለ። እና ለአንተም ዋጋ ተከፍሎልሃል። አምላካችንም ዋጋ ሁላችንም በዋጋ የተገዛን ገባችሁ? እና እኛ እንደዛ ትላንትና ብዙ ነገር እናቴ ተርባ እኔን በቃ ልጄ ብላ ብዙ ነገር ዋጋ ከፍላልኝ እዚህ አድርሳኝ ማንም ዱርዬ ማንም ወንበዴ መጥቶ እኔን ወርውሮ የሚገለኝ ማን ስለሆነ? ማርያምን ማን ስለሆነ? ትዳር ተከባብረ ስትኖር ነው ደስ የሚለው። መከባበር ሲኖርበት ነው፣ እግዚአብሔር ሲኖርበት ነው። እና እዛ ሀገር ላይ ደግሞ ማለት ነው guys አሜሪካም ይሁን ምናምን ጎበዝ የሆነች ሴት ናት ያንን ልትቋቋም የምትችለው። ምክንያቱም ሰራተኛ የላቸውም። ኢትዮጵያ ውስጥ እኮ ሰራተኛ በሰራተኛ ስለሚኖሩ ነው ብዙ ሰዎች እግዚአብሔር ይመስገን ስማቸው የማይጠፋም። እንደዛም ሆኖ እየተፋቱ ነው ኢትዮጵያ ውስጥ እንኳን። አሜሪካ፣ Europe ምናምን ደግሞ ሰራተኛ አይቀጥሩም። ስራ ይሰራሉ፣ የቤት ስራ አለ፣ ስንት ነገር አለ። አስቡት። እግዚአብሔር ምስክሬ በጣም ህመም አለ እንዴ፣ ከባድ ነው ማለት ማርያምን ነው የምላችሁ፣ በጣም ከባድ ነው። ይሄ አረብ ሀገርም ይሁን አሜሪካም ይሁን ምንም ምናምን ሰራተኛ ከሌላችሁ፣ የቤታችሁ የሚያግዛችሁ ሰው ከሌለ በጣም ከባድ ነው። ራ ቴ ሊያ እኮ ለዛ ነው ኢትዮጵያ ብር ካለ ሀገር ላይ እና ማለት ነው ቢያምህ ሀገር ላይ ብትሆን ማለት ቤት ዘመድ ያለበት ሀገር፣ እሷ ጂጂ ናት ያለችው፣ ከጂጂ ጋር ተጣልታለች ምናምን ነገር እና እንደዛ አትሆንም፣ እንደ ወንድ አትሆንም፣ እንደዚህ አትሆንም ብሎ እሷን መውቀስ በጣም fair አይደለም። ማለት በጣም ነው የሚደብረው። አይ በጣም ነው የሚደብረው። በበኩሌ እንደ እኔ ፋኒን ሆነን ለመናገር የሚያሳዝነኝ part አለ፣ የሚያሳዝነኝ part አለ። ግን እኔ ሴትን never ሴትን የሚመታ ወንድ ጠላቴ ነው። ማርያምን ጠላቴ ነው። ምንም ይሁን ምንም፣ ለምን ወንድሜ አይሆንም፣ ጠላቴ ነው። እንዴ የሆነ ነገር ቢያደርጋት፣ እንደገፈተራት እዛ ወድቃ ብትቀርስ፣ እሱን ነው ማሰብ ያለባችሁ። ገባችሁ? ዋጋ ተከፍሎላታለች ልጅ፣ ቤተሰቦቿ ዋጋ ከፍሎ፣ እናቷ ዋጋ ከፍሎላታለች፣ ብዙ ነገር እና እንደዛ ማሰብ አለብህ ፋኒ። አሁን ደግሞ ብዙ አታውራ፣ ሚዲያ ላይ ወጥታ እንደዚህ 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 ብላ ወጥታ አታውራ። ጌታም በጣም የሚደብሩ ነገሮች ነው የተናገርከው። እንደ ወንድ ናት፣ እንደ ወንድ እሷ እንደ ሴት ስላልሆነች ነው፣ እሷ እንደ ወንድ ስላልሆነች ማለት እሷ እንደ ሴት ስላልሆነች ነው እኔ እንደ ወንድ ያልሆንኩት። Already ሁለታችንም ወንድ ስለሆነን እሷም የኔ ወንድነት አይታያትም፣ እኔም ደግሞ የእሷ ሴትነት አይታየኝም። ብቻ ያሳዝናል። እሷም የጻፈችው እዛ እንትን ላይ ቲክቶክ ላይ የሚያሳዝን በጣም ልብ የሚሰብር ነገሮች ነው የተናገረችው። እና አንዳንዴ ታውቃላችሁ፣ ማርያምን እውነቴ ነው፣ አስተውሉ። እኛ ሴቶች ማለት ነው በቃ ወንድ ምንም ቢሆን ምንም ቢሆን ማለት ነው ጥሩ ሰው ቢሆን ሳሚ ያኔ ይሄ ልጅ ማለት ነው በጊዜው ጥሩ ሰው ነው ብዬ ነው የማስበው። ምክንያቱም ግን ጥሩነቱ ምን ዋጋ አለው? እንትና እቺ ጂጂ ብዙ ነገር ስትሰድበው እንትን ትንሽ ነው ምናምን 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 ብላ ስትናገረው ማለት ነው ማለት እንደ ወይ ከመጀመሪያው ይሄ ሚዲያ ላይ ያለን ነው ማለት ፋኒን ሳምሪ የተጋቡት አይደል? እኔም አውቀዋለሁ ከመጀመሪያ። እና ያኔ ጂጂ እንደዛ ባለችው ጊዜ እኮ መተው ይችሉ ነበር። የእነሱ ጓደኛ የነበረች የሆነች ጸይም ልጅ እና የሆነ ጸይም ልጆች ማለት ነው የእነሱ ጓደኛ ነበር። እነሱ አብሮ ሆኖ አይደለ ከዛ የተለያዩት፣ መለያየት ትችሉ ነበር እናንተም ማለት ነው ያኔ ልጆች ሳይመጡ በፊት ገባ። ያኔ አንተ እያስመሰልክ ምናምን ምናምን ስትኖር ነበር ማለት ነው ከእሷ ጋር ሳትወዳት በቃ ብዙ ነገር ከእሷ ለማግኘት መቼም ከአንተ እሷ እንደምትሻል ያው አለማወቀ ፀሐይ የሞቀ ነው እና ያኔ መተው ትችል ነበረ። ግን አሁን ከወለደች በኋላ ምን ካለች በኋላ በቃ ከባድ ነው፣ ብቻ በጣም ከባድ ነው። እኔ አልፈርድም። እኔ ግን ያየነውን ነገር ነው የምንናገረው። ያው ሚዲያ ላይ እነሱ ያወጡትን ነገር ነው እሱ ላይ ነው የምንናገረው መቼም። እና ደግሞ ማለት ነው ሳምሪ የጻፈች ጽሁፍ አለ ቲክቶኳ ላይ ማለት ነው። አንዳንዴ አሁን እኔ ሳምሪና እንትና እቺ ፈጣሪ ነፍሷን ይማረውና ቀነኒ አንዳንዴ ታውቃላችሁ ቤተሰቦቻችን ተይ ይሄ ልጅ አይሆንሽም ይቅርብሽ ተብለን ከዛ የሆነ አሁን እኔ ያስተዋልኩት እንደዛ ነው። ፋኒም ሳምሪም ደግሞ እዚህ ጋር ከእናቷ ጋር ተጣላች ይቅርብሽ ተብላለች። እቺ ፈጣሪ ነፍሷን ይማረው ያው ቤተሰቦቿ ይበላት አይበላትም አላውቅም። እና እንደዛ ከቤተሰቦቻችሁ ጋር በወንዶች ምናምን ስትጣሉ ማለት እንደዛ ስለሆንኩኝ ቤተሰቦቼ ምን ይሉኛል፣ በቃ የኛ እኛ የተናገርነው ነገር አልቀረም ይሉናል ብለን ስለምንፈራ ያንን ነገር ተጠቅሞብን በደንብ ሊቀጠቅጡሽ ይፈልጋሉ። ሰው ወንዶች እንደዛ ናቸው። ማርያምን ግን ማለት ነው ማንም ቤተሰቤን እወዳለሁ አከብራለሁ፣ ግን እግዚአብሔር እኔ ማለት ነው እናቴ ትሙት እውነቴን ነው የምላችሁ። Never never የሰው ምን ይለኛል አልሰማም፣ አያኖረኝም። ማን 10 ሳንቲም የሚሰጠኝ ሰው አለ? በብርም ደረጃ እኔ ትዳሬን ስፈታ or ደግሞ የሆነ ነገር እኔ ላይ ሲፈጠር እንደኔ የሚቆስልልኝ ሰው አለ? ከኔ ከአንቺ በላይ የሚቆስልልሽ ሰው አለ? Never የለም። Never። እናቴ ልትታመምልኝ ትችላለች። ያኔ ተይ ብዬሽ ልትለኝ ትችላለች። ትበለኝ፣ እናቴ ነች፣ ትበለኝ። እኔም በሰማው ኖሮ እላለሁ። ግን ለሌሎች ሰዎች አሁን እቺ ማናት ሳምሪ ጎበዝ ስለሆነች ነው ያመለጠችው። ገባችሁ? ጎበዝ ስለሆነች፣ smart ስለሆነች ማንም በደንብ ይለኝ I don't care ብላ ወጣች። ቀነኒስ እኔ ተስፎ ይግደላት አይግደላት አላውቅም። ቀነኒስ ሰው ምን ይለኛል ትዳሬን ከፈታው ብላ ነው የሞተችው። እንደዛ እየተቀጠቀጠች እንግዲህ ያየነው ነገር ነው። ገባች? ይሄ ነው የቀነኒና የሳምሬ ልዩነት። ሰው ምን ይለኛል ስትሉ ትሞታላችሁ። ሰው አያገባም ስትሉ እንደዚህ እግርህን ብላ ብላ ትታ ልጇን ልጆቿን እናቷ ጋር ልካ ትወጣለች። ማን ምን ያመጣል? ዛሬ ቪዲዮ እንሰራበታለን ምን እንላለን እንጂ ህይወቷን የምትኖረው እሷ፣ እኛ አይደለም ከእሷ ጋር የምንኖረው፣ እኛ አይደለም ለልጆቿ ምግብ ምንሰጥ ልብስ የምንገዛ ምን የምንል፣ እሷ ናት ምችለው። እኛ ግን ያን ሰውን ወሬ ነው ያልፋል፣ አለቀ። እንደዛ ነው ህይወታ። ለማርያም እውነቴን ነው። ማንም ሰው በቀልድ አይደለም ማንም እዚህ ጋር የተቀመጠው ማለት ነው። ሁሉም ለራሱ ህይወት ዋጋ ከፍሏል። ሁሉም ሰው ማለት በቃ እዚህ ምድር ላይ በጣም ብዙ ብዙ ትደክማላችሁ። ብዙ ድካሞች አሉ። የሰው ልጅ ነን፣ ድንጋይ አይደለንም። እና ሳምሪ ደግሞ ልጆች እንዴ ከባድ እኮ ነው። ማርያምን ቤተሰብ እንዴ ድንጋይ፣ ሴት ልጅ ድንጋይ ናት ያላችሁ ማን ነው? ቆይ ሴት ልጅ አይደክማትም ያላችሁ ማን ነው? ቆይ ልጆች እዚህ ጋር ልጆች እንደውም ሳምሪ አልተኛች ምን አላለች ወልዳ እንኳን ማለት ነው። ቦርጫም ነሽ፣ እንዲህ ነሽ፣ እንዲህ ነሽ፣ እንዲህ ነሽ። አይ እግርህን ብላ በእናትህ ቆሻሻ። እግዚአብሔር ምስክሬ። እንደዚህ ከሆንሽ በኋላ ወፈርሽ በሰዎች ፊት እንደዚህ ብሎ ይላታል ይላታል። ድንጋይ ራስ ማርያም በጣም ነው የሚደብረው፣ በጣም ነው የሚደብረው። ለምን እንዲህ አትሆንም? ምን አገባ ማለት ብቻዋ እኮ ሊላት ይችላል፣ ግን በሰዎች ፊት ቁጭ ብለው እኮ ወፍረሻል፣ እንደዚህ እንደዚህ ቀንሽ፣ exercise ስሪ ምናምን ሊላት ይችላል። አካሏ ነው፣ ግን በሰዎች ፊት እንደዚህ ማለት አልነበረበትም። የእሷ ጽሁፎች አሉ፣ አነብላቸዋለሁ። በጣም ደም ያፈላል እውነት ለመናገር ማርያምን። ኧረ በእናታችሁ እንደው በእግዚአብሔር እንደው እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። በቃ ማለት እኔ እንጃ በእውነት እኔ በጣም ከባድ ነው። Europe አሜሪካ ምናምን ማለት ነው ህይወታችሁ በጣም ከባድ ነው። ገባችሁ? በጣም ጎበዝ የሆነች ጀግና የሆነች ሴት ናት ይህን የዛ ነገር ህይወት ማሸነፍ የምችለው። እኔ ኖሬበት ባላቅም ግን የሚያወሩ ሰዎች ስላሉ፣ የማውቃቸው ሰዎች ሴትም ወንድም ስላሉ ማለት ነው። ማለት አንዳንዴ ታምሽ እንኳን ማለት ነው ለልጅሽ ባልሽ ጎበዝ ካልሆነ ምሳቸውን አስሮለት የሚወስድ ሰው የለም። ጎረቤት ደውለሽ ነይ ልጆቼ እንትናን ብሎ ዛሬ ሳይለልኝ አትዩ። እራስሽ ነሽ ብዙ ነገር የምትሰሪ። ሳምሪ ደግሞ በጣም ጎበዝ ሰራተኛ እንደሆነች ነው የምናውቀው social media ላይ። ራሷን ማርያምን ጸጉሯ ስትሰራ ኧረ በስመ አብ እኔ በጣም ነው የምታስቀናኝ ሳምሪ ጌታ ራሷን እንዴት እንደምትጠብቅ እንደዛ ሁለት ልጆች እንኳን ወልዳ ማለት ነው። ሳምሪን እንደዛ ልትናገራት አይገባም። እኔ አንተ የምታሳዝነኝ part አለ፣ ግን ደግሞ እንደዚህ ሴት ልጅ አብረ ብዙ ነገርን ካሳለፍክ በኋላ እሷ እንደ ወንድ ናት እንደዚህ ራሷን አትጠብቅም ምናምን ምናምን ምናምን። ኧረ shame on you brother፣ shame on you፣ እግዚአብሔርን shame on you። በጣም ይደብራል፣ በጣም ይደብራል። Social media ላይ ወጥተህ ደግሞ እንደ ሴት እንደዚህ እንደዚህ ብለህ ትናገራለህ። Of course በጣም ያሳዝናል። ፋኒ ማለት ነው physically ስታዩት በጣም በቃ ሞቷል፣ ልጁ ሞቷል። በቃ ሞራሉ ድቅቅ ነው ያለው። ወደ ከገባ ሲረግጡ አይክፋ ነው ነገሩ። ያሳዝናል። ግን ትዳራቸው በመፍረሱ በጣም አዝኛለሁ። ጌታ በጣም ያሳዝናል፣ በጣም ያሳዝናል። ግን ትዳሬ የፈታሁት ማለት እስከ ዛሬ እንትን ማን ነው በመፋታት ማለት በጂጂ ምናምን ቢሆን ኖሮ እስከ ዛሬ አብረን አንቆይም ነበር። በጂጂ ምክንያት አይደለም ብላ ጂጂን ተዋት። ሊያሾ የምትባል ሴትዮ ግን ተረጋጊ። በእውነት እኔ እንዴት እንዳስጠላሽ ማርያምን በቃ ዝም ብለሽ አትናገሪ። ከጂጂ ጋር ያለሽን ጥላቻ እዛው ጨረሽ ጂጂ ላይ በእውነት ስርዓትሽን ያዥ። ማርያምን በጣም ያስጠላሽን የምታወሪው ነገርን አታውቂም። እንዴ ብዙ ሰሚ አለኝ ብዙ እንትን አለኝ ብለሽ ዝም ብለሽ አትቀደጂ። በእናትሽ ማርያምን ዝም ብለሽ አትቀደጂ። እግዚአብሔርን ፍሪ። አንቺም ነገ ምን እንደምትሆኚ አታውቂም መቼም። ሰው ያገኘውን ነገር ሰው ላይ አትፍረድ።